አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ አህለል ኸይራቶች፣ ኢንሻአላህ ይሄ በቪዲዮ የምትመለከቱት ወንድማችን ኢዘድን ይባላል። ኢንሻአላህ ተዓላ ያው እንደምታዩት ከዚህ በፊትም መልእክቱ ደርሷችኋል። ይሄ ወንድማችን የአላህ ሱብሓነሁ ወተዓላ ፊት ነው አሁኑ እንደምታዩት እንደዚህ አይነት ህመም ላይ ይገኛል። ኢዘድን እንግዲህ ሁለት ኩላሊቶቹ fail አድርገው ኢንሻአላህ ቅያሬ የሚል ነገር ደረጃ ላይ ደርሷል። ሀቂቃ በጣም ከባድ ነው። የሰው ልጅ ሆኖ ፈተና ይደርስበታል። ፈተናውን ደግሞ የመቋቋም አቅም የዛ የተፈታኝ ሰው ነው ማለት ነው። ኢንሻአላሁ ተዓላ እንደምታዩት ሀቂቃ ይህ ወንድማችን ቤተሰብ ባለ አቅሙ አሟጦ እዚህ ደረጃ ላይ አድርሶት ይገኛል። ከአላህ ሱብሓነሁ ወተዓላ በታች ደግሞ ሙሉ የኢስላም ልጆች ናቸው ይህንን ወንድማችንን ልትታደጉት የምትችሉት። እንግዲህ ለአላህ ብላችሁ ወንድማችንን ትታደጉታላችሁ ብለን ነው ይህንን ቪዲዮ እየቀረጽንላችሁ ያለው። ሀቂቃ በመልካም ነገር ላይ ልንተዛዘን ግድ ይለናል። አላህ ሱብሓነሁ ወተዓላ ወተዓወኑ ዐለል በሪ ወተቅዋ፣ በመልካም ነገር ላይ ተጋገዙ፣ ተዛዘኑ ብሎናል። ኢንሻአላህ ለዚህ ለወንድማችን እኛ አዝነን 10 5 ለሱ ሀቂቃ ተጠራቅማ የሆነች ተስፋን ትሰጣለች። እንደምታዩት በአዲስ አበባ ጽጌሬዳ ሆስፒታል ከዚህ ከወንድማችን አስታማሚ አብደላ በሽር ጋር ኢንሻአላህ ቀን በቀን ክትትል እያደረገ ነው የሚገኘው። ያው ሀቂቃ በቀን ትጥበቱ ብቻ 5000 ብር ነው የሚከፈለው። ሀቂቃ አስቡት፣ ከባድ ነው። ቤተሰብ ይህንን እያደረገ አሟጦ ያለውን ነገር የመጨረስ ደረጃ ላይ ደርሷል። ከዚህ በኋላ ከፈጣሪ ከአላህ ሱብሓነሁ ወተዓላ በታች ያሉኝ የኢስላም ልጆች ናቸው ተስፋዎቼ እያለ ነው ወንድማችንም። ኢንሻአላህ ያለውን ነገር ደግሞ ከእኔ በይብለጥ አስታማሚ ወንድማችን የሚለውን ነገር ስሙት ማለት ነው።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እኔ እንደምታዩኝ ወንድማችን ኢዘድን በሽር የእኔ ታላቅ ወንድሜ ነው። ይህ ወንድማችን በድንገት በደብረ ማርቆስ ዩኒቨርሲቲ የሁለተኛ ዲግሪውን እያጠና ባለበት ጊዜ ቤተሰብ ለመጠየቅ እንደመጣ ድንገተኛ ህመም አጋጥሞት ወደ አካባቢያችን ወዳለው ክሊኒክ ወስደን ለጊዜ ማስታገሻ ሰጠውት። እኛም ደስ ብሎን ወዲያው ተሽሎት ነበር። ነገር ግን ይህ ህመሙ በዚህ ሳያቆም ቀርቶ ወዲያው በጸና ታሞብን ወደ ደሴ ሪፈራል ሆስፒታል የወረዳ ክሊኒኮች አርገውት ነበር። ወደ ደሴ ሪፈራል ሆስፒታል በሄድንበት ሰዓት ምርመራ ተደርጎለት የተለያዩ የደም የአልትራሳውንድ ምርመራ ተደርጎ ከዶክተሮች የደረሰን መረጃ እንደሚያመለክተው ወንድሜ ኢዘድን በሽር ሁለቱም ኩላሊቶቹ fail እንዳደረጉና filter ማድረግ እንደማይችሉ ነው የነገሩን። ከዛም እዛ ሲረዳ ቆይቶ እንደገና የደሴ ሪፈራል ሆስፒታል ወደ አዲስ አበባ refer በመጻፍ የተሻለውን አማራጭ እንድንወስድ ለመላ ቤተሰቡ refer ጽፎልን አሁን በአዲስ አበባ ጳውሎስ ሆስፒታል refer አድርጎልን ጳውሎስ ሆስፒታል ጽጌሬዳ ከፍተኛ ክሊኒክ dialysis እያደረገ እንዲቆይ መርቶናል። እና ወንድም ኢዘድን በሽር በአሁኑ ሰዓት በጽጌሬዳ ከፍተኛ የኩላሊት dialysis ክሊኒክ ላይ በቀን 5000 ብር እየተከፈለ በሳምንት ሶስቴ dialysis ያደርጋል። ይሄንን ገንዘብ የሚገኘው ኢዘድን በሽር እንደሚታወቀው ከአርሶ አደር ቤተሰብ የተገኘ ልጅ ነው። ቤተሰቦቹም ይህንን የሕክምና ወጪ መሸፈን የማይችሉ ናቸው። ይሄ ደግሞ የሚታወቅ እውነታ ነው። በሀገራችን የአርሶ አደር ገቢ የሕክምና ወጪን እንደማይሸፍን ይታወቃል። እና ወንድም ኢዘድን በሽር አሁን በአሁኑ ሰዓት ይህን ያህል የሕክምና ወጪ እያደረገ ነው የሚገኘው። ህመሙም ከፍተኛ ደረጃ ወይም end stage ኩላሊት disease ደርሶበታል። እና ውድ የሀገራችን ልጆች፣ ውድ በውስጥም በውጭም የምትኖሩ የሰው ዘሮች በአጠቃላይ ኢዘድን በሽርን በገንዘብ መታደግ ከቻልን ከአላህ በታች ገንዘብ አስፈልጎን ስለሚያስፈልገን በአሁኑ ሰዓት ውድ የኢትዮጵያ ሙስሊሞች፣ የኢትዮጵያ ሕዝቦች፣ ኢትዮጵያ ሌሎች የሃይማኖት ተከታዮች የሆናችሁ ይህንን ልጅ የቻላችሁትን ያህል ሁሉም እንደ አቅሙ ያለውን አስተዋጽኦ በማበርከት ህይወቱን እንዲታደግልን ብለን መልእክታችንን እናስተላልፋለን። ከዚህም ባሻገር እስካሁንም ቢሆን ወንድም ኢዘዲን በሽርን ህይወቱን ለመታደግና እዚህ ለማቆየት የራሳችሁን አስተዋጽኦ ስታበረክቱ ለቆያችሁ ምስጋናችንን እያቀረብን፣ ወደፊትም ቢሆን ወንድም ኢዘዲን በሽር ከአላህ በታች በእናንተ የገንዘብ አስተዋጽኦ ህይወቱ እንዳለ ይታወቃል። ስለዚህ ትብብራችሁ እንዳይለየን ስንል መልእክታችን በዚሁ አጋጣሚ ለማስተላለፍ እንወዳለን።
እንግዲህ ኢንሻአላሁ ተዓላ ወንድሙ ነው እንግዲህ እያስታመመው ይህንን መልእክት ያስተላለፈላችሁ። ሀቂቃ ወንድም ኢዘዲን እንደምታዩት ወላሂ በጣም አስጊ ሁኔታ ላይ ነው ያለው። እንግዲህ ወንድማችን የኩላሊት fail ሆኖ ሀቂቃ በቀን 5000 ብር በሳምንት ሶስት ጊዜ እየታጠበ ነው የሚገኘው። ይህንን ህይወቱን ታድጋችሁ አላህ ሰበብ አድርጓችሁ እዚህ ያደረሳችሁልን አህለል ኸይራቶች አላህ ኸይር ጀዛችሁን ይክፈላችሁ እንላለን። ከአሁን በኋላ ደግሞ ይህንን ወንድማችን ኢዘድንን አይታችሁ፣ ያው ፊትና በሰው ልጅ ላይ መቼ እንደሚመጣ አናውቅም። ወንድማችን የ2 ዓመት ዲግሪ ተማሪ ነበረ። ትምህርቴን ጨርሼ የሆነ ነገር በሚልበት ሰዓት ላይ ነው የአላህ ፊትና የደረሰበት። ከዛም አልፎ ተርፎ ወንድማችን አልሐምዱሊላህ በድኑ ጠንካራ ጎበዝ የሆነ ልጅ ነው። ነገ ኡማውን ለመጥቀም አላማ የነበረው ልጅ ነው። ኢንሻአላህ ታድገ ነው አላህ ሰበብ አድርጎን ነገ ኡማውን እንዲጠቅም የምናደርግ ሰበብ አድራሾች መሆን አለብን። ኢንሻአላሁ ተዓላ የበኩላችሁን አስተዋጽኦ ድጋፍ አድርጉልን ወንድማችንን።